እንደምን አደራችሁ? ደህና ሰነበታችሁ? የእግዚአብሔር አምላካችን ስም የተመሰገነ ነው። ለምንድን ነው የእዝራ መጽሐፍ የምናጠናው ብዬ አሰብኩኝ። ለምንድን ነው የምናጠናው? ምን ጥቅም አለው እዝራ? እዝራና ነህምያ ከብሉይ ኪዳን መጽሐፍ ውስጥ ቢወጡ የብሉይ ኪዳን መጽሐፍ የአይሁድ ሃይማኖት ስርዓት ከመሆን ያለፈ ነገር አይኖረውም። አዲስ ኪዳን የሚባል ነገር አይኖርም ማለት ይቻላል። ማለትም ለአብርሃም የተሰጠው ተስፋ፣ እስራኤል ተመርጣ የተሰጠው ሕግ፣ የተነገረው ትንቢት እዝራ እና ነህምያ መጽሐፍ ከሌለ ሙሉ በሙሉ የብሉይ ኪዳን መጽሐፍ የአይሁድ እንደ አንድ ሃይማኖት ተደርጎ የሚቆጠር ነው። ስለዚህ የእዝራና የነህምያ መጽሐፍ የብሉይ ኪዳንን ትንቢት፣ የአይሁድን ተስፋ፣ የመሲሁን ከአይሁድ መምጣትና ለመጠባበቅ ሙሉ የሚያደርግ መጽሐፍ ነው። ስለዚህ እዝራንና ነህምያን ስናጠናቅቅ ማለት ነው፣ አጥንተን ስንጨርስ አራት ነገሮችን መረዳት እንችላለን። አንደኛ፣ እግዚአብሔር የተናገረውን የሰጠውን ተስፋ የሚፈጽም የታመነ አምላክ መሆኑን እንረዳለን። የምናመልከው አምላክ የተናገረውን ቃል የሚፈጽም አምላክ ነው። እግዚአብሔር ይመስገን። ሁለተኛ፣ እግዚአብሔር ዓላማውን ለማስፈጸም፣ ፈቃዱን ለማስፈጸም፣ ቃሉን ለማስፈጸም የትኛውንም አካል፣ የትኛውንም ባለስልጣን፣ የትኛውንም ሁኔታ ይጠቀማል። ሉዓላዊ አምላክ ነው። እግዚአብሔር ዓለምን ፈጥሮ ዝም ብሎ የተወ ሳይሆን እግዚአብሔር በዓለሙ ሁሉ ላይ፣ በነገስታቱም፣ በሰውም፣ በፍጥረቱም ሁሉ ላይ ባለስልጣን መሆኑን እንረዳለን። እግዚአብሔር ይመስገን። የምናመልከው አምላክ የተናገረውን የሚፈጽም፣ ማንንም መጠቀም የሚችል አምላክ ነው። ትንሹንም ይጠቀማል፣ ትልቁንም ይጠቀማል። ሶስተኛ፣ እዚህ ውስጥ የምንመለከተው እግዚአብሔር ቅዱስና ጻድቅ አምላክ ነው። እግዚአብሔር ሕዝቡን የሚጠራው፣ ሕዝቡን የሚያድነው ለቅድስና ነው። ቅድስና የእግዚአብሔር ባህሪ ነው። ያለ ቅድስና ከእግዚአብሔር ጋር መኖር አይቻልም፣ መቅረብም አይቻልም። እግዚአብሔር ኃጢአትን ይጠላል። ኃጢአትን መጥላት ብቻ አይደለም፣ እግዚአብሔር ኃጢአተኛውንም ይቀጣል። እግዚአብሔር የሚያድን አምላክ ብቻ ሳይሆን፣ እግዚአብሔር የፍቅር አምላክ ብቻ ሳይሆን፣ እግዚአብሔር የሚቀጣ የሚቆጣ አምላክ ነው። እግዚአብሔር ኃያል አምላክ ነው እና እግዚአብሔር የሚሳነው እንደሌለ ነው የምንመለከተው በዚህ ውስጥ። እግዚአብሔር የሚሳነው ነገር የለም። ለሕዝቅኤል ማለት ነው እግዚአብሔር የደረቁ አጥንቶችን አሳየው። ሕዝቅኤል በባቢሎን ምርኮ ውስጥ ሆኖ ትንቢት የተናገረ ነቢይ ነው። በምርኮ ውስጥ ያለ የተማረከ ነቢይ ነው። በዛ ውስጥም እግዚአብሔር ይናገራል ለእስራኤል እና በቃ ተስፋ የቆረጡበት ጊዜ ነው። የማይቻል ነው። የእስራኤል ታሪክ ከፍታም አለው፣ ዝቅታ አለው፣ ውድቀት አለው፣ ትንሣኤ አለው እና ጠቅላላ ታሪኩን ስናይ የመጨረሻው የእስራኤል እዚህ ዕዝራና ነህምያ ውስጥ እንደምንመለከተው ከተስፋይቱ ምድር ወጥተው መበተንና ለጠላቶቻቸው ተላልፈው መሰጠት ነው። እና ይሄ መቼም በዛ ዘመን በነበረ እንግዲህ በዓለም ነገስታት ፊት እስራኤላውያን ተበትነው ከዛ ካሉበት ሁኔታ ወጥተው እንደገና መንግስት መስርተው እንደገና የተስፋ ቃል ፍጻሜ የሚያገኝበት ትውልድ ይመጣል ተብሎ አይጠበቅም። በፍጹም አይጠበቅም። በሰው አእምሮ ማለት ነው። እና በዚህ ወቅት እግዚአብሔር ለሕዝቅኤል ወሰደኝ ሸለቆ ውስጥ ይላል አይደል? ሕዝቅኤል 36 37 ላይ ታያለህ አለው። ምንድን ነው የምታየው? የደረቁ አጥንቶች በሸለቆ ውስጥ፣ እነዚህ ሰው ይሆናሉ፣ ሰራዊት ይሆናሉ ሲለው እኔ አይሆንም እንዳይለው እግዚአብሔር ነው፣ ይሆናል እንዳይለው ደግሞ ከአቅሙ በላይ ነው። እግዚአብሔር አንተ ታውቃለህ አለ። አዎ ይሆናል አለው።
እነዚህ ተስፋ የቆረጡ እስራኤላውያን ከተማረኩበትና ከተበተኑበት ከባቢሎን እንደገና ምን አደርጋለሁ? ሰበስባቸዋለሁ። እንደገና ሰው አደርጋቸዋለሁ። እንደገና ሕዝብ አደርጋቸዋለሁ። እንደገና ለዓለም ሁሉ የሰጠሁትን ተስፋ የሚፈጸምበትን መሲሁን ከዚህ ትውልድ መካከል እንዲወጣ አደርጋለሁ አለው እግዚአብሔር። እግዚአብሔር የተመሰገነ ይሁን። እና የዚህ የእዝራና የነህምያ መጽሐፍ ከብሉይ ኪዳን ውስጥ ካለው መጽሐፍት ሁሉ ዋና ነገር ነው፣ መደምደሚያ ነው። ቤት ተሰርቶ ተሰርቶ ይሄ ቤት አሁን ጣራ ባይኖረው ይሄ ቤት ቤት ይባላል እንዴ? ዝናቡም ፀሐዩም ይገባል። Same thing፣ እዝራና ነህምያ ባይኖርና እስራኤል ተመልሶ ወደ ተስፋይቱ ምድር ባይመጣ ቅድም እንዳልኳችሁ ተራ ግድግዳ ብቻ ነው የሚሆነው፣ መደምደሚያ የሌለው እና በጣም አስፈላጊ ነው። የእግዚአብሔርን ሕዝብ ታሪክ ነው የምናየው አሁን እዚህ ውስጥ። የእግዚአብሔር ሕዝብ ነው፣ የእስራኤል ታሪክ ነው። የእስራኤልን ታሪክ ስናነብ እስራኤል የተመሰረተችው ከግብፅ ባርነት ነፃ በመውጣት ነው። እግዚአብሔር ከግብፅ ምን አደረጋቸው? ነፃ አወጣቸው፣ ባህሩን አሻገራቸው። ይህ አሁን የመጀመሪያው Exodus ይባላል። የመጀመሪያው ዘጸአት። እስራኤል የጀመረችው እግዚአብሔር በበረታ ክንዱ ከግብፅ ፈርዖን ባርነት ምን በማድረግ ነው? ነፃ በማውጣት ነው። እግዚአብሔር ይመስገን። እና እግዚአብሔር ሁልጊዜ ለእስራኤል ይነግራቸዋል። ከግብፅ ባርነት ያወጣሁህ እኔ አምላክህ እግዚአብሔር ነኝ ይላቸዋል። እግዚአብሔር ይመስገን። እግዚአብሔር ነፃ የሚያወጣ አምላክ ነው። ታሪክን የሚቀይር አምላክ ነው። ስለዚህ እስራኤል በእግዚአብሔር ከባርነት ነፃ የወጣው እግዚአብሔርን እንዲያመልክ ነው። በቃ ለእግዚአብሔር ሕዝብ እንዲሆን ነው። ለእግዚአብሔር ዓላማ መፈጸሚያ እንዲሆን ነው። ስለዚህ ነፃ ከወጡ በኋላ እስራኤላውያን በጣም የሚገርመው 40 ዓመት አልቆዩም የወጣው ሕዝብ ከኢያሱና ከካሌብ በስተቀር ሌሎቹ በሙሉ በምድረ በዳ ውስጥ ነው የቀሩት፣ ሞተዋል። እግዚአብሔር ነፃ ያወጣው ሕዝብ በምድረ በዳ የቀረበትና ወደ ተስፋይቱ ወደ ከነአን ምድር አትገቡም የተባሉት በምንም አይደለም፣ ባለማመናቸውና በኃጢአታቸው ምክንያት ነው። እግዚአብሔር ኃጢአትን የሚጠላ አምላክ ነው። ስለዚህ በምድረ በዳ ምን ሆኑ? ቀሩ። ካሌብና ኢያሱና አዲሱ ትውልድ ነው ወደ ከነአን የገባው። ልክ እንደዚሁ ማለት ነው። በከነአን ምድር ሲኖሩ እስራኤላውያን ከአባቶቻቸው ሊማሩ አልቻሉም፣ በምድረ በዳ ከነበሩት። ስለዚህ እስራኤላውያን ከነአንን የእግዚአብሔር ተስፋ የሰጣቸውን ምድር ከወረሱ በኋላ እግዚአብሔር እንደሚፈልገው በሙሉ ልባቸው እግዚአብሔርን ሊያመልኩ አልቻሉም። ጣዖትን ማምለክ ጀመሩ። የአሕዛብ አማልክትን ማምለክ ጀመሩ። ከአሕዛብ ጋር መጋባት ጀመሩ። እግዚአብሔርን ተዉት። ስለዚህ እግዚአብሔርን አስመረሩት እና ነቢያትንም ቢልክ ተመለሱ ቢላቸው ፈጽሞ ሊመለሱ አልቻሉም። እግዚአብሔር ይታገሳል። እግዚአብሔር ያስተምራል። እግዚአብሔር ይናገራል። እግዚአብሔር የሚሰማን ሕዝብ ይፈልጋል። እንደ ፈቃዱ የሚሄድ ሕዝብ ይፈልጋል። ስለዚህ እስራኤል በአመፃቸው ቀጠሉ። እስራኤል እንግዲህ አንድ ታሪክ ልንገራችሁ፣ እናንተ ታውቁታላችሁ። በአንደኛ ነገሥት ምዕራፍ 12 ላይ ከሰለሞን ንግስና በኋላ ልጁ ሮብዓም ስልጣን ያዘ፣ ንጉሥ ሆነ። ከዛ ህዝቡ መምራት ስላልቻለና በሰለሞን ኃጢአት ምክንያት እስራኤል ለሁለት ተከፈለች። የሰሜኑ ክፍል እስራኤልና የደቡቡ ደግሞ ኢየሩሳሌምን ማዕከል አድርጎ ብንያምና የይሁዳ ነገድ፣ 12 ነገድ አይደል ያሉት? ከ12ቱ 10ሩ ሰሜን ሆነ፣ ሁለቱ በኢየሩሳሌም ሆኑ። የእግዚአብሔር አምልኮ የሚካሄድበት መቅደሱ ያለው በደቡቡ በኢየሩሳሌም ነው እና ኢዮርብዓም የሚባለው የሰሜኑ የ10ሩ ነገድ ንጉሥ ሆኖ የተሾመው 10ሩን ነገድ ኢየሩሳሌም መጥተው በእግዚአብሔር ቤተ መቅደስ ሕዝቡ እንዳያመልኩ ጥጃ ሰርቶ፣ ጥጆች ሰርቶ ሕዝቡን በዓልንና ጣዖታትን እንዲያመልኩ አደረገ። ስለዚህ እግዚአብሔር ነቢያት፣ እንግዲህ አሁን ነቢያትን እዚህ ውስጥ እንመለከታለን። እነ ኤልያስ ወደዛ የተላኩ ናቸው።
ሌሎችም ነቢያት ወደዛ የሄዱ ናቸው፣ ወደ ሰሜኑ ክፍል ተመለሱ እያሉ። ነገር ግን ሊመለሱ ስላልቻሉ እግዚአብሔር የአሦራውያንን ንጉሥ አስነስቶ 10ሩን ነገድ በሙሉ ለምርኮ አሳልፎ ሰጣቸው ለጠላቶቻቸው። እግዚአብሔር የሚያድን አምላክ ብቻ ሳይሆን እግዚአብሔር የሚቀጣም አምላክ ነው። እግዚአብሔር ሩህሩህና መሐሪ ብቻ ሳይሆን እግዚአብሔር የሚቀጣ አምላክ ነው። ኃያል አምላክ ነው። ሄዱ 10ሩ ነገዶች። ይሄንን በሁለተኛ ነገሥት ምዕራፍ 17 ላይ መመልከት እንችላለን። ሁለተኛ ነገሥት ምዕራፍ 17 ላይ እነዚህ 10ሩን ነገዶች የሰሜኑን ክፍል ማለት ነው ለአሦራውያን አሳልፎ ሰጣቸው። ከዛ በኋላ ከሌሎች አገሮች ሌሎች ሕዝቦችን አምጥቶ በሰማሪያ በሚባለው ስፍራ በሰሜኑ ክፍል ማለት ነው አሰፈራቸው። እነዚህ ሳምራውያን ይባላሉ። ሳምራውያን እንግዲህ ምንድናቸው ማለት ነው? በጌታ በኢየሱስ ክርስቶስም ዘመን እነዚህን እናውቃቸዋለን። ሳምራውያንና አይሁድ አይግባቡም ነበረ እያለ የሚለው ማለት ነው። እነዚህ ሳምራውያን አይሁዶች አይደሉም። ከሌላ ቦታ መጥተው እዛ ቦታ የሰፈሩ ናቸው። እዚህ እዝራና ነህምያ ውስጥ የምንመለከታቸው የአይሁድን ማህበረሰብ የሚቃወሙ እነዚህ ናቸው። አብረን እንስራ፣ አብረን እናምልክ የሚሉ እና ለአይሁድ ምኖች ናቸው? ጠላቶች ናቸው ማለት ነው። እዚህ ውስጥ እንመለከታቸዋለን። ስለዚህ በዚህ በሁለተኛ ነገሥት ምዕራፍ 17 ላይ የመጀመሪያውን ምርኮ እንመለከታለን ማለት ነው። እስራኤል በኃጢአታቸው ምክንያት አሁን የመጀመሪያው ምርኮ ወደ የት የሄዱ ናቸው? ወደ አሶር ነው የሄዱት። ቀሩ በዛው። ይሄ በ722 ዓመተ ዓለም የተደረገ ነው። በዓለም ላይ ተበተኑ ማለት ነው። የሚቀጥለው ሁለተኛ ምርኮ ደግሞ ደቡቡ ማለት ነው ኢየሩሳሌም አይሁድና ቢንያም ናቸው አይደል ያሉት። እነርሱም ከዛ ከሰሜኑ ክፍል ሊማሩ ስላልቻሉ እግዚአብሔር ነቢይን ልኮ ተመለሱ ቢላቸውም ሊመለሱ ስላልቻሉ እንደገና እግዚአብሔር እነዚህን በኢየሩሳሌም የሚገኙትን አይሁድን ማለት ነው ለሁለተኛ ጊዜ እንደገና ለምርኮ ለባቢሎናውያን አሳልፎ ሰጣቸው። ስንት ምርኮ እናያለን? ሁለት ምርኮ እናያለን። ስለዚህ አሁን ይሄ ስደትና ምርኮ ሁለቱ ነገዶች ይሁዳና ቢንያም ናቸው። ይህንን እዚህ በመጽሐፈ ዜና መዋዕል ካልዕ ላይ የመጨረሻው ምዕራፍ 36 ከቁጥር 5 ጀምሮ እስከ 21 ድረስ ባለው ይህንን ነገር ይናገራል። እና እንግዲህ ሲማረኩ ማለት ነው ተላልፈው ሲሰጡ በሶስት ዙር ነው የተሰጡት። ሶስት wave ነው ምርኮ የተደረገው። በአንድ ጊዜ እንዳለ አንድ ጊዜ ልክ አሶራውያን የሰሜኑን ክፍል ምርኮ ሲወስዱ በአንድ ጊዜ ነው። 3 ዓመት ያህል ከበቧቸው፣ ራባቸው፣ ጠማቸው። ከዛ እጃቸውን ሰጡ። ጠቅላላ የአሶር ንጉሥ እነዛን 10ሩን ነገዶች ወደ ሌላ ሀገር አፈለሳቸው። Once ነው በቃ የሄዱት። ስለ እነሱ እንደውም ታሪክም የለም፣ ተበትነው ነው የቀሩት። የሚገርመው ነገር በጣም እግዚአብሔርን ስላስቆጡት። ሁለተኛው ምርኮ በዚህ ማለት ነው እና በናቡከደነጾር የተደረገ ነው። ናቡከደነጾር በሶስት ዙር ነው የወሰዳቸው እስራኤላውያንን። እስራኤል ምን ሆኗል? በሶስት ዙር ምርኮ ተደርገዋል። መቼም ይህንን ነገር በዕንባቆምም ላይ እንመለከተዋለን፣ በኢሳይያስ ላይ እንመለከተዋለን፣ በኤርምያስ ላይ እንመለከተዋለን። በነቢያቱ ሁሉ ላይ ይሄን ነገር እናያለን፣ እንሰማለን። እንደውም ኤርምያስ ይሄ ሰቆቃወ ኤርምያስ የሚባለው ስለ ኢየሩሳሌም መደምሰስ፣ ስለ እስራኤል መጥፋት እየየ ብሎ ያለቀሰበት ልቅሶ ነው። ሰቆቃው ማለት ሰቆቃ ለቅሶ ማለት ዋይታ ማለት ነው። ሙሾ ማለት ነው። በጣም ያሳዝናል። ተስፋ የተሰጣት ለክብር የተጠራች ለዓለም ሁሉ መድኃኒት የሚገኝባት እስራኤል ተማረከች፣ ጠፋች። ቅድስቲቱ ከተማ ኢየሩሳሌም እግዚአብሔር ክብሩን የገለጠባት ያቺ ቤተ መቅደስ ለማያምኑና እግዚአብሔርን ለሚቃወሙ ጣዖታትን ለሚያመልኩ አሕዛብ አልፋ ልትሰጥ ነው። ይህንን የተመለከተ ኤርምያስ ምን ሆነ? አለቀሰ። የእስራኤል መማረክ የእስራኤል መሰደድ እጅግ ያሳዝናል፣ እጅግ ያሳዝናል። እና ዕንባቆምም ይህን ተመልክቶ እንደው እግዚአብሔር ሆይ አለ፣ እንደው ጻድቁን ለኃጢአተኛ አሳልፈህ ትሰጣለህ፣ እንዴት ይሆናል? ለናቡከደነጾር። አይ ናቡከደነጾር ምኔ ነው አለ እግዚአብሔር፣ ባሪያዬ ነው አለ። ናቡከደነጾር ባሪያዬ ነው፣ እሱ ያገለግለኛል፣ እርሱን አዛዋለሁ። እግዚአብሔር ሁሉን ያዛል፣ በሁሉ ላይ ባለስልጣን ነው። ነገር ግን ለሁሉም እንደ ስራው ደግሞ ዋጋውን ይከፍላል። እንግዲህ የመጀመሪያው group በ606 ዓመተ ዓለም፣ መቼም ይሄ ዓመተ ዓለም ሲቆጠር እዚህ ያላችሁ በሙሉ በደንብ እንረዳዋለን። ክርስቶስ ከተወለደበት ጊዜ በፊት ያለው ዘመን ምንድን ነው የሚባለው? ዓመተ ዓለም አይደል? BC፣ before Christ። እና የሚቆጠረው ልክ ከክርስቶስ ጋር አንድ ብሎ ነው ማለት ነው። ወደዚህ ወደ ኋላ ነው የሚቆጠረው። ወደ ኋላ ሲቆጠር 606 ዓመተ አሁን 722 ያልኩት አለ አይደለ? ቅድም በ722 አሦራውያን እስራኤልን ምን አደረጉ? በምርኮ ወሰዱ አይደለ? ከዛ መጣ መጣና 606 ላይ አይሁድና ቢንያሞች ደግሞ የቢንያም ነገድ ሊመለሱና እግዚአብሔርን ሊያመልኩ ስላልቻሉ፣ ጣዖት ስላመለኩ፣ በቤተ መቅደስ ውስጥ ርኩሰትን ስለፈጸሙ፣ ተመለሱ ቢላቸው እምቢ ስላሉ እግዚአብሔር በ606 ዓመተ ዓለም ናቡከደነጾርን ላከባቸው። ናቡከደነጾር የእግዚአብሔር መልእክተኛ ነው። ናቡከደነጾር እስራኤልን እንዲማርክ፣ መቅደሱንም እንዲያፈርስ፣ ሕዝቡንም እንዲያፈልስ የተደረገው በእግዚአብሔር ፈቃድ ነው። ያለ እግዚአብሔር ፈቃድ የሆነ ነገር የለም። ስለዚህ በ606 ሲማረኩ ሙሉን አይደለም የማረካቸው፣ የንጉሱን ቤተሰቦች ወደ ባቢሎን አፈለሳቸው። በዚህ ወቅት በምርኮ የሄደው አንዱ ዳንኤልና ጓደኞቹ ናቸው። ዳንኤልና ጓደኞቹ ወዴት ተማረኩ? የመጀመሪያው ምርኮ የሄዱት እነሱ ናቸው። ያው ታውቁታላችሁ፣ የዳንኤል መጽሐፍ ስናነብ እሱን ነው የምንመለከተው። ተማርከው ሄዱ። በዚህ ወቅት ዳንኤልና ጓደኞቹ ሄደዋል። ይህን በሁለተኛ ዜና እዚህ መጨረሻ ላይ ምናልባት ዛሬም ካገኛችሁ ማንበብ ትችላላችሁ። ምዕራፍ 36 የመጨረሻውን፣ ከእዝራ በፊት ያለውን የመጨረሻ መጽሐፍ ማለት ነው። ሁለተኛው group በ597 ዓመተ ዓለም ማለት ነው በኢየሩሳሌም የሚገኙ ጥበበኞችና ባለጠጎች በናቡከደነጾር እንደገና በሰራዊቱ ምን ሆኑ? ምርኮ ተደረጉ። ሁለተኛ ምርኮ ማለት ነው። ሶስት wave ነው የተደረገው። ሶስት ጊዜ፣ ሶስት ዙር ምርኮ ነው የሆነው። በዚህ ጊዜ ባለጠጎች የሆኑ ነቢዩ ሕዝቅኤልም አብሮ ምን ሆነ? ተወሰደ። አሁን የመጀመሪያው ምርኮ ላይ ዳንኤልና ጥበበኞች የንጉሳውያን ቤተሰብ አካባቢ የሆኑ፣ ሁለተኛ ደግሞ ሕዝቅኤልና ተማረኩ። ስለዚህ ሕዝቅኤል አሁን ትንቢት ከመናገሩ በፊት ትንቢት የተናገረው የት ነው ማለት ነው? በምርኮ ውስጥ ነው የተናገረ ነቢይ ነው። ዳንኤል ደግሞ አስቀድሞ ከምርኮ የመጀመሪያው ምርኮ ሆኖ ወደ የት ሂዷል? ወደ ባቢሎን ሄዷል። ባቢሎን ማለት የአሁኑ ኢራቅ ናት እና ሀያል መንግስት ነው ያን ጊዜ የባቢሎን መንግስት። እና ንጉሱ ዮአኪን የሚባለው አብሮ ተማርኳል፣ ሄደዋል። በጣም ከባድ ነገር ነው ለእስራኤል። በጣም የክርስቶስ ዘር ይመጣበታል ተብሎ የሚታሰብ የዳዊት ዘር ነው እየተማረከ ያለው። ጥበበኛ የሆኑ የእግዚአብሔር ነቢያት ናቸው እየተማረኩ ያሉት። እስራኤል ምን እየሆነች ነው ማለት ነው? እየፈረሰች ነው። ሶስተኛው group ወይም ሶስተኛው wave፣ ሶስተኛው ዙር በ587 ዓመተ ዓለም የተደረገ የኢየሩሳሌም ቤተ መቅደስ ጠቅላላ ሕዝቡን በማጋዝ የተደረገ ምርኮ ነው። አሁን በ606፣ በ597፣ በ586፣ ሶስት ጊዜ ማለት ነው። በዚህ በ586 የተደረገው አጠቃላይ የማጽዳት ዘመቻ ነው። ሙሉ በሙሉ ቤተ መቅደሱ ምን ሆነ? ፈረሰ። ንዋየ ቅድሳቱ፣ እግዚአብሔር የሚገኝበት የተቀደሰ ስፍራ የተባለው፣ እግዚአብሔር የቀደሰው፣ እስራኤል የሚመኩበት፣ እግዚአብሔር ይገኛል ብለው የሚሉት ስፍራ፣ አምልኮ የሚደረግበት፣ የእግዚአብሔር ክብር የሚገለጥበት፣ የእስራኤል ተስፋ ማለት ነው፣ የሚታመኑበት፣ በጣም የሚመኩበት መቅደሳቸው ምን ሆነ? ፈረሰ። ይሄ ብቻ አይደለም። ጠቅላላ ሕዝቡ ከድሃ ጀምሮ እስከ ሀብታም ድረስ ያለ ጠቅላላ ሕዝቡ ምን ሆነ? ተማርኮ ወደ ጠላቶቻቸው አገር ለባርነት ሄዱ፣ ተጋዙ። ነገስታቱ ተዋረዱ፣ መኳንንቱ ተዋረዱ። በጣም ያሳዝናል። ይሄ ታሪክ የሚያሳዝን ታሪክ ነው። እዚህ ላይ ይሄ ሆነ ተብሎ ቢያልቅስ፣ በቃ ሆነ፣ እንደዚህ ሆነ፣ እግዚአብሔር ሕዝቡን ነፃ ወጣ። ከዛ በኋላ በዚህ ዘመን በ586 ዓመተ ዓለም እስራኤል ተበተነች ተብሎ ታሪኩ ቢያልቅ ፈረሰ ማለት ነው። እግዚአብሔር የሰጠውን ተስፋ የሚፈጽም አምላክ አይደለም ማለት እኮ ነው። የእግዚአብሔር ታሪክ አይደለም ማለት ነው። እዚህ ጋር ቢያቆም ይሄንን ጉዳይ አስመልክቶ ይሄ ከመምጣቱ በፊት እስራኤልን እንደሚቀጣ እግዚአብሔር ለ70 ዓመት በምርኮ ተላልፋችሁ ትሰጣላችሁ ብሎ በኤርሚያስ በኩል ምን አድርጓል? ተናግሯል። ስለዚህ እግዚአብሔር እንደተናገረ አደረገ። ይሄ እንግዲህ ከ607 ዓመተ ዓለም እስከ 537 ዓመተ ዓለም ከመጀመሪያው ምርኮ እስከሚመለሱበት ቂሮስ እስከተነሳበትና እስራኤልን እስከለቀቀበት ጊዜ ድረስ ያለው ዘመን ስንት ዘመን ነው? 70 ዓመት። 70 ዓመት በምርኮ ቆይተዋል ማለት ነው። በምርኮ በባቢሎን ሶስት ጊዜ በምርኮ እንደሄዱ ሲመለሱም በሶስት wave ነው የተመለሱት። ሶስት ጊዜ ነው የተመለሱት። አንደኛው ቂሮስን የእግዚአብሔር መንፈስ ልቡን ምን አደረገው? አነሳሳው። ስለ ቂሮስም አስቀድሞ እግዚአብሔር ተናግሯል። ባሪያዬ ቂሮስ፣ የመረጥኩት ቂሮስ፣ እሱ ግን አያውቀኝም፣ እኔ ግን አውቀዋለሁ። በስም ጠርቶ ማለት ነው። እግዚአብሔር ወደፊት የሚደረገውን ነገር በስምም በአካልም የሚያውቅ፣ እኛንም እያንዳንዳችንን እግዚአብሔር የሚያውቀን አምላክ ነው። እግዚአብሔር ይመስገን። በእግዚአብሔር ዘንድ የማይታወቅ ነገር የለም። Even አገልግሎታችን እንኳ ምን እንደሆነ እግዚአብሔር ያውቃል። እኛ የምንሄድበትን አናውቅም። እግዚአብሔር ሕዝቡን ብቻ አይደለም፣ ሕዝቡ ያልሆነውን ሌላውን ሕዝብ ሁሉ ምን ያደርጋል? ያውቃል። የምናመልከው አምላክ ታላቅ አምላክ ነው። ሶስት ጊዜ በምርኮ ተመልሰዋል። እንግዲህ አንደኛው በቂሮስ ነው። ኢሳይያስ ምዕራፍ 44 ቁጥር 28 ላይ ስለ ቂሮስ አስቀድሞ ኢሳይያስ ምን አድርጓል? ተናግሯል። ከ700 ዓመት በፊት ቂሮስ ብሎ ስሙን ጠርቶ እንደገና ኢሳይያስ 45 ቁጥር 1 ላይ እናገኘዋለን። የመጀመሪያው መልስ የተደረገው በ537 ቂሮስ ስልጣን በያዘ በዓመቱ ማለት ነው። በ538 የዓለም ገዢ ሆነ። የፋርስና የሜዶን መንግስት የባቢሎንን መንግስት አፍርሶ ማለት ነው። ስለዚህ በዛ በ537 ወደ ኢየሩሳሌም የተመለሱት ሰዎች በዘሩባቤል መሪነት የመጡ ናቸው። እግዚአብሔር ይመስገን። በጦርነት አይደለም የመጡት፣ በታላቅ ሰራዊት አይደለም የመጡት። እግዚአብሔር የቂሮስን መንፈስ ምን አደረገ? አስነሳ። እግዚአብሔር ይመስገን። እግዚአብሔር የሰውን መንፈስ ያስነሳል፣ ሲፈልግ የሰውን መንፈስ ደንዳና ያደርጋል። እግዚአብሔር የፈርዖንን ልብ ምን አደርገዋለሁ አለ? ደንዳና አደርገዋለሁ አለ። ለምን? ክብሬ ይገለጥ ዘንድ አለ። እግዚአብሔር የቂሮስን ልብ ምን አደረገ? አነሳሳ። ሕዝቤን ልቀቅ አለው፣ ለቃለሁ አለ። በፈቃዱ ማለት ነው። ሂዱ ብሎ ጥበቃ ሰጥቶ፣ ገንዘብ ሰጥቶ፣ ንዋየ ቅድሳቱን ሁሉ ሰጥቶ። ለምን? እግዚአብሔር የሰውን ልብ ማስነሳት ይችላል። ሉዓላዊ አምላክ ነው። እግዚአብሔር ይመስገን። እና ወደ 50,000 የሚጠጉ ሰዎችን ነው ይዞ የመጣው። የተማረኩት በጣም በብዙ ሚሊየን የሚቆጠሩ ናቸው። ተደላድለው ተቀምጠዋል። ኑሮ ተመችቷቸው በባቢሎን ነጋዴ ሆነዋል። ብዙ ነገር ሆነዋል። ሀብት አፍርተዋል። ባለስልጣን ሆነዋል። በዛ በፋርስና በባቢሎን መንግስት። ዘሩባቤል እንግዲህ ታላቅ ሰው ነው። የዳዊት ወገን ነው። የዳዊት ዘር ነው። የዘሩባቤል ዋና ዓላማ ህዝቡን ይዞ የተመለሰበት ዓላማ አለው። ዓላማው ምንድን ነው? የፈረሰውን የኢየሩሳሌምን ቤተ መቅደስ መስራት ነው። በቃ ይሄ የእግዚአብሔር ዓላማ ለማን የተሰጠው ነው? ለዘሩባቤል። ዘሩባቤል እንግዲህ በማቴዎስ ወንጌል ምዕራፍ 1 ላይ የምናየው ዘሩባቤልም ይላል የዘር ሐረግ በጌታችን በኢየሱስ ክርስቶስ የዘር ሐረግ ውስጥ ያለ የዳዊት ወገን ነው፣ የዳዊት ዘር ነው። ስለዚህ የመቅደሱ ግንባታ ማለት ነው በ536 በመጣ ወዲያው ነው ማለት ነው የጀመሩት። ጀመሩ፣ 20 ዓመት ፈጅቷል እና ከ20 ዓመት በኋላ በ516 መቅደሱ ምን ሆኗል? አልቋል። ይሄ የዘሩባቤል ምንድን ነው ማለት ነው? Mission ነው፣ ተልእኮ ነው። እግዚአብሔር ይመስገን። በእያንዳንዳችን ሕይወት ውስጥ እግዚአብሔር ዓላማ አለው። ምናልባት እኛ ላናውቀው እንችላለን። እግዚአብሔር ግን ሲጠራን፣ ወደ አገልግሎት ሲመራን እግዚአብሔር ምን አለው? ዓላማ አለው። ዘሩባቤል ይሄን ነገር እሆናለሁ ብሎ አስቦትም አያውቅም። ግን እግዚአብሔር ልቡን ምን አደረገው? አነሳሳና በፈቃደኝነት ማለት ነው። ከዛ ቦታ ለቆ መምጣት በጣም አስቸጋሪ ነው። ምክንያቱም ኢየሩሳሌም ምድረ በዳ ናት፣ ባዶ ናት፣ በጠላት እጅ ያለች ናት። ሳምራውያን ከሌላ ቦታ ፈልሰው የመጡ ሰዎች ያሉባት ናት። ምርት የሚገኝባት፣ የተደላደለ ኑሮ የሚኖርባት፣ አምልኮ የሚካሄድበት ስፍራ አይደለም። ባቢሎን ቆንጆ ናት። ለነ ዘሩባቤል ጥሎ ነው የመጣው። ለምን? እግዚአብሔር ስላስነሳው። እና ሁለተኛው በዚህ ጊዜ ማለት ነው። በዚህ ጊዜ ዘሩባቤል መቅደሱን በሚሰራበት ጊዜ ተቃውሞ ነበረበት። እነማን ናቸው ተቃዋሚዎቹ? ሳምራውያን አይደለም? መቅደሱ እንዲሰራ አይፈልጉም ነበረ። ስለዚህ መቅደሱ እንዲሰራ ሐጌና ዘካርያስ የሚባሉ ሁለት ነቢያት ማለት ነው ዘሩባቤልን ይደግፉት ነበር፣ ያጽናኑት ነበር፣ መንፈሳቸውን ያነሳሱ ነበር በእግዚአብሔር ቃል ማለት ነው። ስለዚህ ሐጌና ዘካርያስ በዘሩባቤል ስራ ውስጥ የእግዚአብሔርን ስራ እንዲሰራ ከእግዚአብሔር ዘንድ የተላኩ ነቢያት ነበሩ ማለት ነው። ከዘሩባቤል ጋር አብሮ ኢያሱ ነበረ እና ይሄንን በዘካርያስ በሐጌ ውስጥ እንመለከታለን። ሁለተኛው የምርኮ መልስ በ458 ዓመተ ዓለም ነው። በጣም ረጅም ነው አይደለም? ከ536 458 ማለት 79 ዓመት ማለት ነው። 79 ዓመት ቆይቶ ሁለተኛው wave መጣ። እሱም ማን ነው? ይሄ አሁን የምናጠናው መጽሐፍ እዝራ ነው። እዝራ የመጣው ከ79 ዓመት በኋላ ነው። ተመልከቱ። አሁን እዝራና ነህምያን ስናጠና የአንድ ወቅት የአንድ የ20 ዓመት፣ የ15 ዓመት፣ የ5 ዓመት ፕሮጀክት አይደለም፣ ስራ አይደለም፣ ጽሁፍ አይደለም፣ ታሪክ አይደለም። የ century ጊዜ አለ እና በዚህ ጊዜ ውስጥ የተከናወነ በጣም ብዙ ነገር አለ እዚህ ውስጥ። እና ሁለተኛው ዙር በእዝራ አማካኝነት እየተመለሰ ነው። እዝራ ከካህናት ወገን ከሌዊ ወገን ነው። ዘሩባቤል ከየት ወገን ነው? ከዳዊት ከንግስና ወገን ነው። እዝራ ከሌዊ ወገን ነው። ሁለቱ ዋና ነገሮች ናቸው። ዋና ነገሮች ናቸው። በዚህ በእግዚአብሔር የማዳን ስራ ውስጥ የንጉስ የነገስታቱ ከነገስታቱ ዘር ማን ይወለዳል? ክርስቶስ አይደለም? የሊቀ ካህናትነቱም ስራ የሚሰራው እንግዲህ የመሲሁን ነገር የሚያመለክት ነው ማለት ነው። ስለዚህ አሁን እዝራ ካህን ነው። የሌዊን አገልግሎት እንደገና ለማቋቋምና አምልኮ ለመፈጸም ወደ ኢየሩሳሌም መጣ። ስለዚህ የእዝራ ዋና ዓላማ ምን ማድረግ ነው ማለት ነው? የቤተ መቅደሱን አገልግሎት፣ የእግዚአብሔርን ቃል አገልግሎት፣ ህዝቡን የመቀደስ አገልግሎት፣ ህዝቡን ለንስሐ ወደ እግዚአብሔር የማቅረብ አገልግሎት፣ የማነጽ አገልግሎት ነው ማለት ነው ሊያገለግል የመጣው እዝራ። ይሄ እንግዲህ በእዝራ ምዕራፍ 7 ከቁጥር 1 እስከ 5 ድረስ የምንመለከተን ነው። እንግዲህ እነዚህ ሁሉ ሰዎች ከተደላደለ ኑሮ የመጡ ናቸው። እግዚአብሔርን ለማገልገል እግዚአብሔር ይመስገን። እግዚአብሔርን ያስቀደሙ ሰዎች ናቸው። ሕይወታቸውን ለእግዚአብሔር የሰጡ ሰዎች ናቸው። እግዚአብሔር የሚሰራው፣ እግዚአብሔር የሚያስነሳው ሕይወታቸውን ለእግዚአብሔር በሰጡ ሰዎች ነው። እግዚአብሔር በየዘመናቱ ሕይወታቸውን ለእግዚአብሔር የሰጡ ሰዎችን ይፈልጋል። እግዚአብሔር ደግሞ በየዘመናቱ ሕይወታቸውን ለእግዚአብሔር የሰጡ እግዚአብሔር የሚጠቀምባቸው ሰዎች አሉት። እግዚአብሔር ይመስገን። እናንተ፣ እኔ፣ እግዚአብሔር በዚህ ዘመን የእሱን ስራ እንድንሰራ የተጠራንና የተመረጥን ሰዎች ነን። አይደላችሁም? አዎ ነው። እግዚአብሔር ይመስገን። የእኛ qualification አይደለም። ሶስተኛው የምርኮኞቹ መልስ፣ ሶስተኛው wave ማለት ነው። አሁን እዝራ ውስጥ ገብተናል። እዝራ መጽሐፍ ውስጥ ገብተናል። ነህምያ መጽሐፍ ውስጥ ገብተናል። እዝራ ምዕራፍ 1 ስናነብ ዘሩባቤል መጣ ይለናል፣ ቂሮስን አስነስቶ። ምዕራፍ 7 ላይ፣ እዝራ 7 ላይ ስንደርስ ማን መጣ ይላል? እዝራ መጣ ይላል። ከዛ በኋላ ነህምያ ላይ ስንሄድ ደግሞ ማን መጣ ይላል? ነህምያ ነው ሶስተኛው wave። ስለዚህ እዝራና ነህምያ ሁለቱ አንድ መጽሐፍ ናቸው ማለት ነው። አንድ መጽሐፍ ናቸው። ከጊዜ በኋላ ነው ሁለት መጽሐፍ የሆኑት። ሶስቱም የሚያመለክቱት ምንድን ነው? ከምርኮ በኋላ የተደረገውን ስራ ነው የሚያመለክቱት። የተጻፉትም ከምርኮ በኋላ ነው። አሁን እዚህ ውስጥ ከምርኮ በኋላ የተጻፉትን መጽሐፍት እንመለከታለን ማለት ነው። አሁን እዝራ፣ ነህምያ ከምርኮ መልስ የተጻፉ ናቸው። አንደኛ ዜናና ሁለተኛ ዜና አሁንም እነሱ ከምርኮ በኋላ የተጻፉ ናቸው። ሐጌ፣ ዘካርያስ፣ ሚልኪያስ እነዚህ ሶስቱ የነቢያት መጽሐፍ ከምርኮ በኋላ የተጻፉ የትንቢት መጽሐፍ ናቸው። ዘሩባቤል በነበረበት ጊዜ ሐጌና ዘካርያስ ትንቢት ተናገሩለት። ሚልኪያስ ደግሞ ነህምያ ቅጥሩን በሚሰራበት ጊዜ ማለት ነው፣ ከሰራ በኋላ ብዙ እርኩሰትና ብዙ መቀላቀል ያለመንጻት ጉዳይ ነበር አይደለ የህዝቡ። ስለዚህ በዛ ውስጥ ሚልኪያስ ሕዝቡን ለማጽናናት ትንቢትን ምን አድርጓል ማለት ነው? ተናግሯል። ስለዚህ ሶስተኛው የምርኮ መልስ በ444 ዓመተ ዓለም የተደረገ ነው። ተመልከቱ፣ በ537 ተመለሱ። 537 ዓመተ ዓለም ማመለሳቸው ከማ ጋር መጡ? ከዘሩባቤል ጋር አይደል? በ458 ማን መጣ? እዝራ መጣ። አሁን ከዚህ በኋላ ከ14 ዓመት በኋላ በ444 ዓመተ ዓለም ደግሞ ነህምያ መጣ። ታያላችሁ time span ኡ፣ time gap ኡ መካከል ያለው። ስለዚህ almost 79 እና 14 ወደ 93 ዓመት ልዩነት አለ ማለት ነው። በዚህ መልስ ውስጥ ሶስት ጊዜ ተማረኩ። በሶስት wave ደግሞ ምን አደረጉ? ተመለሱ። ይሄ background ኡ ነው። ይሄንን ነገር ማወቅ በጣም ወሳኝ ነገር ነው አይደለም? በጣም ወሳኝ ነገር ነው። ካለዛ ሊገባን አይችልም። መጽሐፉ ራሱ ብናነበው ዓላማውንም ልንረዳ አንችልም። ስለዚህ እዝራ ማን ነው ነው? እዝራ ማለት የእግዚአብሔር እርዳታ ማለት ነው። እግዚአብሔር ይረዳል ማለት ነው ስሙ። ነህምያ ማለት ደግሞ እግዚአብሔር ያጽናናል ማለት። ስለዚህ እግዚአብሔር የሚረዳና የሚያጽናና አምላክ ነው። እግዚአብሔር ይመስገን። እና ጸሐፊው እዝራ ስለመሆኑ አይሁዶች፣ የመጽሐፉ ባለቤቶች ማለት ነው፣ ያረጋገጡት ነው። ሁለተኛ ነገር እዝራና ነህምያ በብሉይ ኪዳኑ የአይሁድ canon የመጨረሻ ላይ ያሉ መጽሐፍት ናቸው። እዝራ ተብሎ ማለት ነው። እዝራ ተብሎ ቀጥሎ አንድ Chronicles ነው ያለው፣ ዜና መዋዕል። ስለዚህ መደምደሚያ ነው፣ የብሉይ ኪዳን መደምደሚያ ነው ይሄ መጽሐፍ። እና ይሄንን ደግሞ organize ያደረገና canonized ያደረገው ሰው እዝራ እንደሆነ ይታወቃል። እዝራ በጣም የተማረ፣ መጽሐፍትን የሚያውቅ፣ በመጽሐፍ በቃሉ የበረታ፣ በቃሉ የሚኖር፣ ቃሉን የሚያስተምር፣ መጽሐፍትን የሚያውቅ፣ የአይሁድን ታሪክ የሚያውቅ፣ ካህን የሆነ፣ ሌዋዊ የሆነ፣ በጣም በአይሁድ ታሪክ ውስጥ አሉ ከሚባሉ የእግዚአብሔር ሰዎች ውስጥ ዋና ሰው ነው። እንደነ ዘሩባቤል፣ እንደነ ነህምያ እንደምንላቸው። ስለዚህ ይሄንን እንመለከታለን። ስለዚህ እዝራና ነህምያ የሚባል መጽሐፍ የለም በአይሁድ፣ እዝራ ነው። እዝራና ነህምያ የተባለው በኋላ ቆይቶ በሁለተኛው መቶ ክፍለ ዘመን እና በነ ኦሪገን ነው። በኋላ ነው ሰዎች ናቸው የለዩት። እና መጽሐፉ ውስጥ በ Aramaic ቋንቋ የተጻፈ አለው የተወሰነ ክፍል፣ ምዕራፍ 4 ከቁጥር 8 እስከ 6፣ 18 እና ምዕራፍ 7 ከቁጥር 12 26። Aramaic የሚባለው ቋንቋ የዛ የመካከለኛው ምስራቅ ከአይሁድ ውጭ ያሉ ሰዎች የሚናገሩት Semitic language ነው፣ ሴሜቲክ ቋንቋ ነው። እና አይሁድ ወደ ባቢሎን ከሄዱ ከፈለሱ በኋላ የተማሩትም Aramaic ነው። እንደውም በዛ በምርኮ ውስጥ የነበረ ሕዝብ የሚናገረው አራማይክኛ ነው። ዕብራይስጡ ምን ሆኗል? ተረስቷል። አዲሱ ትውልድ ማለት ነው። ስለዚህ እዝራ ግን ምን ያለ ነው? ዕብራይስጥንም የሚያውቅ ያንንም የሚያውቅ። እንግዲህ እርሱ እንደጻፈው የሚታወቅባቸው ሁለት ነገሮች አሉ። አንደኛ ከምዕራፍ 1 እስከ 6 ድረስ እነርሱም እያለ በሶስተኛ መደብ ነው የሚናገረው ስለ ዘሩባቤል። ከምዕራፍ 7 በኋላ ግን እኔ እያለ ነው፣ እንዲህ ሆንኩኝ እንዲህ መጣሁ እያለ ስለሚናገር ሁለቱ ተያያዥነት ያላቸው መጽሐፍ ስለሆኑ ጸሐፊው እሱ እንደሆነ ይታወቃል። ሁለተኛ እዝራ ማለት ነው canonized ሲያደርግ ይሄንን መጽሐፍ የመጨረሻው ሰው ስለሆነ አይሁዶችም ራሳቸው የሚመሰክሩለት ሰው ነው። እዝራ የጻፋቸው አንደኛ ዜናና ሁለተኛ ዜና ሁለቱም እነሱም ራሳቸው Chronicles ተብሎ ዜና ተብሎ እንትን ያለ እንጂ አንደኛና ሁለተኛ የሚል የላቸውም በእነሱ በአይሁድ canon፣ በአይሁድ ቀኖና ማለት ነው፣ በአይሁድ መጽሐፍ ማለት ነው፣ በብሉይ ኪዳኑ። ስለዚህ ሁለቱም መጽሐፍ እዝራና ነህምያ ማለት ነው። የመጽሐፎቹ ውቅር እዝራና ነህምያ በአራት ክፍሎች በሆነ ተመሳሳይ ባለው ሁኔታ ተጽፏል። እዝራ በአንድ በኩል ነህምያን በአንድ በኩል አድርገን ብናያቸው ማለት ነው። ነህምያን ስናጠና ሶስተኛው መመለስ ማለት ነው። ምዕራፍ 1ና 2 የዘር ሐረግ ነው አይደል የሚናገረው እና አመጣጡን፣ ጸሎቱን። ከምዕራፍ 3 እስከ 7 ድረስ የቅጥሩን መገንባት ነው የሚያሳየን። ከዛ ከ8 እስከ 10 ድረስ ያለው ተሐድሶ መደረጉን ነው የምናየው። ከዛ ከምዕራፍ 11 እስከ 13 ድረስ የመንጻት የመቀደስን ነገር reformation ነው የምንመለከተው። ልክ እንደዚሁ እዝራም ከምርኮ መልስ ምዕራፍ 1ና 2 በዘሩባቤል አማካኝነት የመጡትን ሰዎች ዝርዝር ያሳያል። ከምዕራፍ 3 እስከ 6 ድረስ የቤተ መቅደሱ መገንባት ያሳያል። ከዛ የእዝራን መመለስ ሁለተኛውን wave ያሳየናል። እዝራ ወዴት ተመለሰ? ወደ ኢየሩሳሌም ካህናትን ይዞ ማለት ነው። እና መንፈሳዊ ሪፎርም ከ9 እስከ 10 ድረስ መኖሩን እናያለን። ይህ የአጻጻፉ ቅርጽ ጸሐፊው እዝራ ለመሆኑ ያመለክታል። እና በሁለቱም እዝራና ነህምያ ምዕራፍ 9 ላይ የምንመለከተው ልቅሶ፣ ሐዘን፣ ጸሎት፣ ንስሐ የመሳሰለውን ነው የምናየው። እና ዘሩባቤል ቤተ መቅደሱን ለመስራት ስንት ዘመን ነው ፈጀበት ያልነው? 20 ዓመት ነው አይደለም? ለዛውም እያቋረጡት፣ ልክ ነህምያ ቅጥሩን ሲሰራ ይቆራረጥበት ነበር አለ እየከሰሱት። ልክ እንደዛው እዚህም እየከሰሷቸው እየተቆራረጠ 20 ዓመት ነው የፈጀው። በ20 ዓመት መቅደሱን እንደገና ሰሩት። The second temple ይሉታል theologians ማለት ነው። ሁለተኛው መቅደስ። የመጀመሪያው መቅደስ መቼ ነው? በሰለሞን የተሰራው መቅደስ። አሁን ይሄ መቅደስ ተሰራ በ20 ዓመት። እዝራ መጣና አስተማረ አይደለም? መጽሐፉ ተገኘ። የመጽሐፉን ነገር ታሪኩን፣ ሁሉን ነገር አደረገ። ክህነቱን፣ ቅዳሴውን አደረገ። ነህምያ ደግሞ መጣና በ52 ቀን ምን አደረገ? ምን ፈጀበት? 52 ቀን 2 ወር እንኳ ይሞላል አይደለም? ይኸውላችሁ ትልቁ የእግዚአብሔር ቤት ስራ፣ ትልቁ የእግዚአብሔር ሕዝብ challenge፣ ትልቁ የቤተ ክርስቲያን challenge ምንድን ነው ተብሎ ቢባል ሰዎችን ማነጽ ነው። የሰዎችን ሕይወት መገንባት ነው። የሰዎችን ሕይወት ለእግዚአብሔር አገልግሎት ማብቃት፣ ሰዎች ዕለት ዕለት ራሳቸውን የተቀደሰና ሕያው መስዋዕት አድርገው ለእግዚአብሔር እንዲያቀርቡ ማድረግ ነው። ይሄ የዘላለም ስራ ነው። የዘላለም ስራ ነው። የአንድ ጊዜ አይደለም። የአንድ ጊዜ አይደለም። በጣም የሚገርመው ነገር በዚህ በእዝራና በነህምያ ውስጥ የምንመለከተው ህዝቡ ለእግዚአብሔር ራሱን ከሰጠ፣ በእንባ ከተራጨ፣ ካለቀሰ፣ ከተመለሰ በኋላ የምንመለከተው ነገር ምን እንደሆነ ታውቃላችሁ? ተመልሶ ወደ ኃጢአት ውስጥ ነው የገባው። ተመልሶ ወደ ጣዖት አምልኮ ውስጥ ነው የገባው። ተመልሶ በእግዚአብሔር ሳይሆን በሰዎችና በሰው ስራ ወደ መታመን ውስጥ ነው የገቡት። ነፃ ባወጣቸው በእግዚአብሔር ሳይሆን የታመኑት የራሳቸውን ነፃ አውጪ ሰራዊት አቋቁመው ነው ለ400 ዘመን ያህል ሲዋጉ የነበሩት። ራሳቸውን ነፃ ሊያወጡ በእግዚአብሔር አልታመኑም። ጣዖት አምላኪዎች ሆኑ። በራሳቸው ስራ የሚደገፉ ሆኑ። ላጠቃለው፣ መጽሐፈ ዕዝራን እንዴት እንረዳው? አሁን ከዚህ ውስጥ የምንመለከት እንዴት ነው የምንረዳው? መጽሐፈ ዕዝራን ስናነብ በምን መንገድ ብናጠና ነው ልንረዳ የምንችለው ነው። በመጀመሪያ ደረጃ ዕዝራን ለማወቅ እና ለመረዳት ከምርኮ መልስ የተጻፉትን አንደኛና ሁለተኛ ዜና የምንላቸውን ዕዝራንና ነህምያን፣ አስቴርን፣ ሐጌንና ዘካርያስን፣ ሚልኪያስን እነዚህን መጽሐፍት ማለት ነው ከምርኮ መልስ የተጻፉትን አንድ ወጥ ስለሆኑ እነዚህን አገናዝቦ መመልከት ያስፈልጋል። ምክንያቱም እዝራ ነው የጻፋቸው። እዝራ አንደኛና ሁለተኛ ዜና የምንለውን ዜና መዋዕልን ሲጽፍ እግዚአብሔር ለዳዊት መንግስት የገባውን ኪዳን እያስታወሰ ነው የሚጽፈው፣ መሰረታዊ ነገር ስለሆነ። ሁለተኛ የአሮንን ሊቀ ካህናትነትና የኃጢአት ስርየትና እግዚአብሔርን አምልኮ የሚደረግበትን ነገር መሰረት አድርጎ ነው የጻፈው፣ ሰዎች እንድናውቀው ማለት ነው። እነዚህን ነገሮች ማወቅ ይኖርብናል። ሶስተኛ የመቅደሱ አገልግሎትን አስመልክቶ እነዚህ መሰረታዊ የብሉይ ኪዳን አገልግሎቶች ናቸው። ስለዚህ እነዚህን መረዳት ያስፈልጋል። መጽሐፉ ለምን ይጠቅማል? እዝራ መጽሐፍ አንደኛ ታሪክ ነው። ሶስቱን ከምርኮ የመመለስ ታሪኮች የነገረን እዝራ ነው። ስለዚህ እዝራ ባይኖር ይህን ታሪክ እናውቃለን? አናውቅም። ሁለተኛ መንፈሳዊ አገልግሎቱ ነው። መንፈሳዊ አገልግሎቱ ምንድን ነው? የሊቀ ካህናትነት አገልግሎት ምን ሆኖ ነበር? ተቋርጦ ነበር አይደለም? በባቢሎን ሆነው የኃጢአት ስርየት አምልኮ ምናምን የሚባል ነገር የለም። መስዋዕት ምን የሚባል ነገር የለም። ስለዚህ የአሮንን ሊቀ ካህናትነት አገልግሎት እንዲቀጥል አድርጓል። ሁለተኛ የመቅደሱ አገልግሎት ሁለተኛው መቅደስ ተብሎ ማለት ነው እንዲቀጥል አድርጓል። ታቦት ባይኖርበትም መስዋዕት ባይኖርበትም ህዝቡ በዛ ቦታ ላይ ተገኝቶ የእግዚአብሔርን ሕልውና exercise ያደርግ ነበር። ከምርኮ መልስ በኋላ ታቦት የሚባል አልነበረም። ሶስተኛ ሕዝቡ ከአሕዛብ ጋር እንዳይቀላቀል የቅድስናን ነገር ጠብቆ የመሲሁ መምጣት እውን እንዲሆን አድርጓል። ከሁሉ በላይ እዚህ ውስጥ የምንመለከተው ከሁሉ በላይ የዚህ ሁሉ ታሪክ ባለቤትና ሕዝቡን የሚመራና የታሪክ ሁሉ ባለቤት ከታሪክ ጀርባ ከሰዎች ጀርባ ሁሉን ነገር የሚሰራ የተቀደሰና የተከበረ ታላቁ አምላካችን እግዚአብሔር ነው።